ሚዲያ ያላችሁ፣ ሚዲያ የሌላችሁ፣ የተለያየ መንገድ የምታገለግሉ፣ ይሄን ሚዲያ የምትከታተሉ ሁሉ በእግዚአብሔር ላይ የምታደርጉትን ማጭበርበር አቁም እና በምትል ቃል ብቻ ነው እግዚአብሔር የሚሰራው ባንተ ላይ። የሆነ በቃ አትሰብስቡ። በቃ ዝም ብላችሁ ቡትቶ አትሰብስቡ። እግዚአብሔር እንዴ እንዳይሰራ የሚከለክል ቆይ እስቲ ላጣራ። ቆይ ያኛውን prophet ልክ ነው መሰለኝ። ቆይ የእሱን ልስማ። ያኛው ስትሄድ እግር ሽባ ሊሆን ነው ይለኛል ጌታ። ያኛው ስትሄድ የሆነ መርገም ይነግርሃል። ከዛ የተነሳ እውነተኛውን ቃል ትጥርና ለእግዚአብሔር መንበርከክ ታቆምና ስልክን ዘመንን በሙሉ prophet ዬ ምን ትላለህ በዚህ ጉዳይ? ትሞቻለሽ። ቶሎ ብለሽ account ላይ ገንዘብ ካላስገባሽ ፈጥነሽ ፈጥነሽ እግዚአብሔር ይናገረኛል፣ አንድ 25 ሺህ ብር አስገቢ ቶሎ ብለሽ። ከዛ በኋላ ቃል አወጣለሁ፣ አዋጁ ይቀየራል። ውሸቱን። እንደውም በጣም መደወል የለመዳችሁ አንዳንዶቻችሁ እዚህ ውስጥ አላችሁ። ዝም ብዬ ልደውል እንዴ ወጣ ብዬ ደውዬ ለልምጣ አንዱ ነቢይ እያላችሁ አትደውል፣ በቃ አትደውል፣ ዝም ብለህ አትደውል። ስለ ዘመኑ ንገረኝ። አንዳንድ ሰዎች prophet ቆይ ባሌን ብቻ ንገሪኝ፣ ንገሪኝ፣ የሰው ሞተ ነው እስቲ ንገሪኝ፣ በቃ እኔ እንዳጣራ ነው የምፈልገው። ሚስቴ ልትጠራጠረኝ ንገሪኝ። አረ እግዚአብሔር ይንገር ወዳጄ፣ ተንበርክከህ ጸልይ። እኔ ጠንቋይ አይደለሁም። ቻው ቻው፣ ዝጋ ስልኩን እላለሁ። እኔ ጠንቋይ ነኝ እንዴ? እኔ የምነግረው የእግዚአብሔርን ቃል ነው። ወንጌል ሰብካለሁ፣ አጋንንት ይወጣል። ታንኳ ላይ ተቀምጠ እንዴ ተሻገር ያለን ኢየሱስን ረስተህ የሆነ prophet ምንድን ነው የሚባለው? ይሄ ደግሞ ፓፓ major one ምናምን major one ሆኖ ይቀመጥ። አንተ ቤት ለምን major one ታደርጋለህ? Major one ኢየሱስን አድርገው። ታንኳ ላይ ተቀምጠሃል፣ አትናወጥ። ከማዕበሉ በላይ ነው ያንተ ታንኳ ሄደው። ኢየሱስ ጌታ ነው። ሐሰተኛ ነቢያቶች ውስጣችሁን የሚያውቁት እንዴት እንደሆነ ታውቃላችሁ? እግዚአብሔር ሰው ብላችሁ ስትጀምሩ እባክህን አንድ ጉዳይ ገጥሞኝ እንዴት አድርጌ ስልክህን እንዳገኘው አሃ ይላል። መጣ ጮማ መጥቷል ይላል። ጮማ ነው የሚያደርግ። ጮማው መጥቷል ይላል። በቃ ጉዴን ልነግርህ ነው የመጣሁት እኔ በቃ ስትል፣ አዎ በዚህ ጉዳይ ላይ አንድ ነገር እነግርሻለሁ። መጀመሪያ በእኔ account ላይ ፋይናንስን ያለን ሁሉ ከነገርከው በኋላ አቅም ካለ 100,000 ብሯን account ላይ ታስገባለህ። ቃል አወጣለሁ፣ ቤት ይስተካከላል፣ ትዳር ይስተካከላል፣ ሁሉ ነገር ይስተካከላል። እሺ እግዚአብሔር ሰው አይደለም 100,000 ብር ጨምሬ ነው ማስገባል። ጨምር ታስገቢያለሽ። ከዛ በኋላ መልሰሽ ስትደውይ ማነሽ? አይ እንዲህ ብለኝ ነበር። በኋላ ታገኘኛለሽ። ዝግት ጌታዊ እንዴት ነው ስትደውይ ሊቀ ቀንበር ነው ምንድን ነው የሚባለው? እዛ ደግሞ ተከታዮች prophet ን ለማግኘት ገንዘብ መጀመሪያ ለእኔ ላኪ ይላል። የሌባ ማህበር፣ የወንበዴ ማህበር፣ የወንበዴ ማህበር ገንዘብ አስገብታችሁ አስገብታችሁ ቤታችሁ መና ሆኖ ወይ ኢየሱስ የለ ከታንኳ ወጣችሁ ቡላ መዳም ራቁት ቆማችሁ። ወዳጄ ወደ ታንኳ ተመለስ። አሜን ትላለህ። ወደ ታንኳ ከተመለስ ወደ ማዶ ትሄዳለህ። አታልቅሽ። የሚጸልይልሽ እውነተኛ ነቢይ ከሆነ ደውለሽ ስትይ አሃ ምንድነው የምትሰሪው ይልሻል። ከየት ሀገር ነው የደወልሽልኝ ያለሽ? ከአሜሪካን ካልሽውማ ቶሎ በይ ገንዘቡን ላኪ። ይሄ እኮ fake ነው በኢየሱስ ስም። ይሄ ወንብድና ምንም አልጸለይበትም አይደለም። ዘይቱን ዝም ብለህ ቅዳ ብሎ ነው ያዘዘው። አንዱን church ላይ ያለው ዲያቆኑን ሂድና ዘይቱን ቶሎ ቶሎ ሙላ ብሎ አዞ ወር ጸልያለሁ። አንድ ደቂቃ አልጸለይም። አንድ ደቂቃ ልንገራችሁ፣ አትሳሳቱ። አንድ ደቂቃ ያልጸለይበትን ዘይት እኔ ወር ጸልያለሁ። የእግዚአብሔር ሰው እግዚአብሔር በራእይ በህልሜ ተናግሮኛል። በዘይቱ ላይ ክብር አለ፣ ቶሎ ቶሎ ግዛ። ሁሉም ዘይቱን ገዝቶ ይሄዳል። ሃሌሉያ፣ እዚህ ላይ ቀባለሁ። ሃሌሉያ። እግዚአብሔር ስለ እምነታቸው ለአንዳንድ ሰው ሊፈውስ ይችላል። የእግዚአብሔር ጸጋ አይገለጥም እያልኩ አይደለም። በዘይት ላይ እየሸጠ ንግድ ቢሮ ከፍቶ ይሄ እኮ ነውር ነው። የሆነ ጥያቄ ስትነግረው guest house እንገናኝ ይለዋል። እዛው መድረኩ ላይ እግዚአብሔር አይፈውስም። አንበርክኮ መረጃን ትጽፋለህ፣ ከዛን ወረቀቱን አስቀምጥ ትባላለህ። ያንበረክካል። እንትና ማን ነው ይልሃል። አንበርክኮ የእግዚአብሔር ሰው አወቅኩት አወቅኩት። እንትና ማን ራስህ እኮ ነው የጻፍኩት አይደለም። ማንበብ በመንፈስ ቀርቶ ምንም አያውቅም። ወዳጆቼ መርከብ ላይ እንዳለ ሰው ተቀመጡ። እሱ ወደ ማዶ አሻግርሻለሁ ካለሽ እሱን ጠብቂ። ኮተት እየገዛችሁ ቤታችሁን ኮተት አታስገቡ። ተንበርከኪ። ከመንበርከክ አንዳንድ ክርስቲያኖች ዘይት የተጸለይበት ዘይት አለ። ሃሌሉያ! ጭንቅላቷ ላይ ተፈሳለች። ወይኔ አናቴን እንደገና በቃ ዘይቱንም ተቀብቻለሁ አልዳንኩ። እንደገና ሌላ ነብይ ጋር እስቲ የተሻለ ነብይ፣ ሌላ ዘይት እንደገና ቤት ውስጥ 15 ምናምን ዘይት አለ። ይሄ የእንትና ዘይት ነው፣ የእነንትና ፖስተር ያለበት ፖስተር እንዲህ ብሎ ቁጭ ብሏል። ዘይቱ እንዲህ ይሄ የዘይት ማስታወቂያ፣ ይሄ እኮ የኖርማን ዘይት ማስታወቂያ ነው። የነች አሻንጉሊት ያለችበት እንዴ ምንድን ነው አሻንጉሊት? አትግዙ በቃ። እግዚአብሔር እንዴት ይሰራ? እኔ ሰብካለሁ ሰብካለሁ፣ ሰው አይለወጥም። ሰብካለሁ አይለወጥም። ሳምንት የት ሄደ ነው እንትና ነብይ እንትና ቀር አይታችኋላ። ባለፈው ቤተ ክርስቲያን መጣ የእግዚአብሔር ሰው አንቺ እንደተናገርሽ እምቢ ብዬ ሄጄ ደንሺ account ሽ ላይ ገንዘብ ይገባል ተብዬ ደንሼ ደንሼ ኩላሊቴን ታማሚ ሆኜ መጥቻለሁ። ንስሐ አስገብኝ አለች መታ ጉባኤ ላይ አላይ አይታችኋል። ይሄ እኮ እብደት ነው። የተኛ ወንጌል ነው አስደንሶ ገንዘብ የሚያስገባው።
ደንሰ ገንዘብ የሚገባልህ ከሆነ ለዘላለም አይገባም። አንተ ምን ያደርግልሃል ገንዘብ? ህይወት እየተነጠክ፣ ጽድቅ እየተነጠክ፣ የእግዚአብሔር ጸጋ እየተወሰደብህ። ክርስቲያን ጴንጤ የሚባል ሁሉ ንስሐ ካልገባ ያ በአባቶቻችን ዘመን የሚመጣው ያ ክብር አይመጣም። ያ glory እንዲገለጥ ዘይትና የገዛችሁትን የገባችሁበትን guest house ንስሐ ግቡ። ያ ያስገባ ሸለቆ የሆነ class ይከራያሉ፣ እንጸልያለን ይላሉ። በዚህ እንገባ። ክርስቲያን ራሱ ተወዛግቧል። Guest house ልግባ፣ ዘይት ልግዛ፣ የቱ ይሻለኝ? ቆይ የትኛውን ልምረጥ? ጌታ ሆይ ይንበረከክና ጌታ ሆይ ዘይት ልግዛ፣ guest house ልግባ። ጌታ ምንም አይልም። አዎ ውስጤ እየተናገረኝ ነው። Guest house ግቢ እያለኝ ግቢ እያለኝ። ከዛ እሱ እንደዚህ እያሸሽ ስንት ነገር እያረገሽ፣ ኧረ ተው ገድላት አትግቡ፣ ወንጌሉን ግዙ፣ ከወንጌሉ ጋር ተጣበቁ። ጸሎት የሌለበት ቤት ላይ ሰይጣን ነው ያን ቤት መናሪያ የሚያደርገው። ጸሎት አቆማችሁ የሐሰተኛ ነቢያት ዘይት ገዝታችሁ ገዝታችሁ ብዙ አይነት ጨርቅ ይገዛል ብዙ። አረ የኛ ጌታ ሊፈውስ እዛ ሁሉ አይዞርም። መጀመሪያ የምታሟሊን አሟይ፣ ከዛ በኋላ ነው አካውንቴ ላይ ገንዘብ ካስገባሽ ቃል አወጣለሁ የሚል ሁሉ እሱ ላይ የእግዚአብሔር መንፈስ የለም። ልንገራችሁ፣ እልም ያለ እንደውም አስማት ቤት አልሄደም፣ ሌባ ነው። ልንገራችሁ፣ እልም ያለ ሌባ። ልባችሁን ለእግዚአብሔር ክፈቱ እንጂ ልባችሁን ለሐሰተኛ ነቢያቶች አትክፈቱ። እውነተኛ እግዚአብሔር የሚናገር ከሆነ በእውነተኛ ነቢያቶች አንድ ባንድ ሲናገር ደግሞ በሽታ ካለብሽ ነቅሎ ነው። ታመም ያለው የእግዚአብሔር ሳምንት ናይ ትድኛለሽ። አይ እስከዛ ገንዘብ አስገቢ። አስገብታ ትመጣለች። ሳምንት የእግዚአብሔር ሰው በጣም እያመመኝ ነው፣ ተመርመሪ ሂጂና ድነሻል አላልክም? ያንቺ አለማመን ፈውስ አላመጣ። አላመንሽም፣ እምነትሽ ትንሽ ናት። አትደውሉ። መጀመሪያ ደውለሽ ካውንትሽን ገንዘብ ላክ የሚልሽ እሱ ጠንቋይ እንጂ ነብይ አይደል። ይሄ ንፋስ መንፈስ ባዶ ንፋስ ነው። ሐሰተኛ ነቢያቶች ተኩላ ናቸው፣ ንፋሶች ናቸው። ንፋስ ያደርጉሃል። እዚህ ጋርም እንደ ትላለህ፣ እዛ ጋር የሆነ ነብይ እዛ ጋር እንትን እያሉ እዛ ጋር የዘመኑ ጴንጤ ቃል ስማ፣ ትንቢት ነው የምሰማው። ኧረ ተው ቃል ስሙ። ምድረ በዳችሁ ይናወጣል፣ ዝግባ ይቆረጣል፣ እንክርዳዱ ከቤት ይወጣል። ኢየሱስ ቃል እየተናገረ ጨርቁን ነክቶ ስንቱ ዳኑ። እነ ጳውሎስ ኢየሱስን ሰብከው ስንት የሞተ አስነሱ። ይሄ ወይ የሞተ አስነሳ ወይ እሱ አይነሳ። በኢየሱስ ስም የተመታ ይሁን። እግዚአብሔር እንመለስ፣ ወደፊቱ እንመለስ። እሱ ይመለሳል፣ ክብሩን ይመልሳል፣ ጸጋውን ይመልሳል፣ ህልሙን ይመልሳል፣ ራእዩን ይመልሳል። በታንኳ ላይ ተቀመጥ፣ ተቀመጥ፣ ወደ ማዶ ትሄዳለህ። ኢየሱስ ቃል እየተናገረ ጨርቁን ነክቶ ስንቱ ዳኑ። እነ ጳውሎስ ኢየሱስን ሰብከው ስንት የሞተ አስነሱ። ይሄ ወይ የሞተ አስነሳ ወይ እሱ አይነሳ። በኢየሱስ ስም የተመታ ይሁን። እግዚአብሔር ዛሬ ወደፊቱ እንድንመለስ ይፈልጋል። ወደ ጸጋው እንድንመለስ ይፈልጋል። ሐሰተኛ ነቢያቶች ዘሙ ተመታ፣ መኪና ይታየኛል፣ ሶስት መኪና ይላል። ሰውየው መመለስ አለበት። የምን መኪና ነው የሚታየው? ስትበራ ያለው ወዴት ነው የምትበረው? ተንበርከክ። የእግዚአብሔር ክብር እንዲመጣ፣ የእግዚአብሔር ጸጋ እንዲመጣ መንበርከክ። ሐዋርያቶቹ ሲንበረከኩ እንደሚነጥቅ አውሎ ነፋስ እሳት መጣ። ከእግዚአብሔር ጋር ጉዞ ስትጀምሩ እሱ እየተቃጠለ እናንተ በክብር እየወጣችሁ ትሄዳላችሁ። እውነተኛው የእግዚአብሔር ክብር ይመጣል። ለኢትዮጵያ ቤተ ክርስቲያን፣ በኢትዮጵያ ውስጥ ላሉ ለሐሰተኛ ነቢያቶች ሁሉ ንስሐ እንገባለን። እግዚአብሔር በምሕረቱ እንዲገናኝ፣ ምሕረት እንዲያደርግ፣ ንስሐ እንዲገቡ አሳስባለሁ። ሐሰተኛ ነቢያቶች ኢትዮጵያ ውስጥ ያላችሁ ንስሐ ግቡ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። ህዝቡን ጠንቋይ ቤት እንደሚሄድ አታሰግዱ። እግዚአብሔር የህይወት አምላክ እንጂ የገንዘብ አምላክ አይደለም። ኢየሱስ ለአንዳቸውም ዘይት አልሸጠም፣ ዘይት ሰጠ እንጂ። በብሉይ ኪዳን ያሉ ነቢያቶች ዘይት በቤታቸው እንዲፈልቅ አደረጉ። ሐሰተኛ ነቢያቶች ያለንም ዘይት ይጠርጋሉ። ተው፣ ዘይት አትጥረጉ፣ የሰውን ዘይት ያለውንም አትውሰዱ። ዛሬ በኢየሱስ ስም ለኢትዮጵያ ቤተ ክርስቲያን ምሕረት ይሁን። ሐሰተኛን ቤተ ክርስቲያን እግዚአብሔር በምሕረት ያስባት፣ ትውልዱን በምሕረት ያስብ። ይሄ ህዝብ ጠፍቷል። በእውነት ህዝቡ ወደ ውንብድና ገብቷል። ለምን? እግዚአብሔርን ከመፈለግ ይልቅ ዘይት መግዛት፣ ጌታን ከመፈለግ ይልቅ መዞር። አንተ ከሁሉ በላይ ነህ። አንተ ምህረትህ ብዙ ነው። በጌታ በኢየሱስ ስም ምህረትህ ይብዛ። በኢየሱስ ስም ምህረትህ ይብዛ። እንደገና ጌታ ሆይ ለቤተ ክርስቲያን ምህረት ይሁን፣ ለአገልጋዮች ምህረት ይሁን፣ ለትውልድ ምህረት ይሁን። ሚዲያ ያላችሁ፣ ሚዲያ የሌላችሁ፣ የተለያየ መንገድ የምታገለግሉ፣ ይሄን ሚዲያ የምትከታተሉ ሁሉ በእግዚአብሔር ላይ የምታደርጉትን ማጭበርበር አቁሙ። እግዚአብሔር በእናንተ ላይ ስላዘነ ንስሐ ግቡ። በሚስቶቻችሁ ላይ የምትዘሙቱ ፓስተሮች፣ በሚስታችሁ ላይ የምትዘሙቱ ሐዋርያቶች፣ ነቢያት፣ ሴቶች፣ ቅድስና በሕይወታችሁ የሌለ፣ ባሎቻችሁን እየፈታችሁ እንዳመንዝራ ሴት የምትሮጡ፣ እንዳመንዝራ ወንድ የምትሮጡ ከእግዚአብሔር ጋር ታረቁ። ባሎቻችሁን ያሳዘናችሁ ነቢያቶች፣ አገልጋዮች፣ ክርስቲያን የሆናችሁ ሁሉ በእግራቸው ስር ውደቁ። ባሌ ያሳዝኖኛል ፍቺው እያላችሁ ትዳር የምታፋቱ እኔ አገባሻለሁ ጥለሽ ውጪ። ኢትዮጵያ ያለችውን ሚስትህን ትተህ ውጭ ያለችውን ለማግባት እግዚአብሔርን አሳዝነህ ወደ ውጭ ለመሄድ ብዙ process የምታደርጉ ያደረጋችሁም ያገባችሁ ብዙዎች ናችሁ። ንስሐ ግቡ። ከእግዚአብሔር ጋር ተታረቁ። ከአመድ ያነሳችሁን ጌታ ረግጣችሁ ቆማችሁ አምላክ እንደሌለ አደረጋችሁ። በአባቶቻችን ዘመን የተገለጠው ጸጋ ወደ ወጣቱ እንዳይገለጥ አደረጋችሁ። የዘራችሁት ዘር ልጆቻችሁ ላይና ቤታችሁ ላይ መንገዳችሁ ላይ ቆሞ ሳይገድላችሁ ንስሐ ግቡ። ከዘላለም ሕይወት እንዳትወጡ። እግዚአብሔር አምላኬ ሆይ ምሕረት ለኢትዮጵያ ቤተ ክርስቲያን ይሁን፣ በዓለም ሁሉ ላሉ ምሕረት ይሁን፣ ለትውልድ ሁሉ ምሕረት ይሁን። ቀንበር ከሕዝብ ላይ ይሰበር፣ ጨለማ ይሰበር። ድብቅ ኃጢአት ከቤተ ክርስቲያን የወጣ ይሆን። ድብቅ ኃጢአት ከቤተ ክርስቲያን የተጠረገ ይሆን። ክፉ ልምምድ ከወጣቶች ላይ ይውደቅ፣ ከዘማሪዎች ላይ ይውደቅ። እግዚአብሔር አምላኬ ሆይ እንደገና መሳለቂያ እንዳንሆን ጌታ ሆይ እባክህን ለሕዝብ ምሕረት አድርግ።